ኢትዮጵያ በጥንት ግብፃውያን አጠራር። የጥንት ግብፃውያን በአፍሪካ የስልጣኔ ፈርቀዳጅ ህዝቦች ናቸው። ለስልጣኔያቸው የአባይን ወንዝ መሰረት ያደረጉት እነዚህ ህዝቦች ፈርዖኖች በመባል በሚታወቁት ገዢዎቻቸው፣ በፒራሚዶቻቸውና በ hieroglyphics በሚባል የአጻጻፍ ስልታቸው በዓለማችን የጥንት ታሪክ በሚገባ ይታወቃሉ። እነዚህ ግብፃውያን በንግድና በተለይ በባህል ልውውጥ ላይ ያተኮረ ግንኙነት ከጥንት ኢትዮጵያውያን ጋር እንደነበራቸው መረጃዎች ያመለክታሉ። የጥንቶቹ ግብፃውያን ሀገራችን ኢትዮጵያ የሚለውን ስያሜ ከማግኘቷ በፊት በተለያየ መጠሪያ ያውቋት እንደነበር ይታመናል። እነዚህም የሚከተሉት ናቸው። የመጀመሪያው ፑንት ሲሆን ይህን ስያሜ አስመልክቶ ፑንት የተባለው ስም ከአራቱ የካም ልጆች አንዱ የሆነው ከፉጥ ጋር ይመሳሰላል የሚለው ነው። በቅዱስ መጽሐፍ ውስጥም አራቱ የካም ወንድ ልጆችም ስም ተጠቅሷል። እነዚህም ሚዝራይም፣ ኩሽ፣ ከነአንና ፉጥ ናቸው። ሁለተኛው ደግሞ ቶኔቶር ነው። ይህ ስያሜ ጥንት ግብፃውያን ለኢትዮጵያ ምድር የሰጡት ስያሜ እንደነበር ሲታወቅ ትርጉሙም የአምላክ ሀገር ማለት ነው። ግብፃውያን የዛሬዋን ኢትዮጵያ አካባቢ የአምላክ ሀገር ብለው መጥራታቸው በሁለት አብያት ምክንያቶች ሊሆን እንደሚችል ይታመናል። ይኸውም የመጀመሪያው ለግብፃውያን የስልጣኔ መሰረትና የኑሮ ዋስትና የሆነው የናይል ወይም የአባይ ወንዝ መነሻ ስለሆነችና ሁለተኛው ደግሞ ጥንታውያን ግብጾች ለአማልክቶቻቸው የሚያቀርቡት ዕጣንና ሌሎች ውድ የሆኑ ሽቶዎችን ከኢትዮጵያ ያገኙ ስለነበረ ነው። ሶስተኛ፣ የኩሽ ምድር። ይህ ስያሜ ግብጾች ከሀገራቸው በስተደቡብ ያለውን ሰፊ ቦታ የሚያውቁበት ሌላኛው መጠሪያ ነው። ሊቀ ነቢያት ሙሴም ብሉይ ኪዳንን ሲጽፍ ኢትዮጵያን የኩሽ ምድር እያለ መግለጹ በግብፅ ምድር ተወልዶ ያደገና የግብፃውያኑን ባህልና ቋንቋ ያውቅ ስለነበረ ነው። የመጽሐፍ ቅዱስ ሊቃውንት ደግሞ ኢትዮጵያ የኩሽ ምድር ተብላ ስትጠራ የነበረችበት ምክንያት የካም የመጀመሪያ ልጅ የኩሽ ዘሮች ስለሰፈሩባት እንደሆነ ይገልጻሉ። አስቀድሞ እንደተገለጸው አንዳንድ ሰዎች ጥንታውያን ግብጾች ኩሽ በማለት የሚጠሩትን አካባቢ የዛሬዋን ሱዳን ማለት እንደሆነ ይገልጻሉ። ሆኖም ግን ይህ አባባል ለማን እንደሆነ በሊቀ ነቢያት ሙሴ ከተጻፈው የመጽሐፍ ቅዱስ ክፍል መረዳት እንችላለን። በቅዱስ መጽሐፍ የሁለተኛው ወንዝ ስም ግዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። በመጽሐፍ ቅዱስ ግዮን ተብሎ የተጠራው የአባይ ወንዝ ነው። የአባይ ወንዝ ደግሞ የሚከበው በዛሬዋ ኢትዮጵያ የሚገኙትን አካባቢዎችን እንጂ ሱዳንን አለመሆኑ ግልጽ ነው።